ገና እኮ አልጠጣሁትም።
አይ፣ አንድ ልጅ በር ላይ ቆሞ ፍቃድ እየጠየቀ ነው።
ማን ነው እሱ? የሁል ጊዜ እዚህ የሚገተር ነው ያው የሉም፣ ስብሰባ ላይ ናቸው። ሰው አይቀበሉም። በይና ወደዚያ ቆይ፣ እንደውም ለዘበኞቹ እደውልላቸዋለሁ። ስማ፣ የሁል ጊዜ እዚህ የመጣ የሚገተር ልጅ ሁለተኛ እዚህ እንዳይቆም ብያቸዋል አልነበረም እንዴ? ለሌሎቹ ንገራቸው። ሁለተኛ እዚህ ባየው በደሞዙ ፍረድ። ወደዚህ አባርልኝ። የማንም ስራ ፈት እዚህ። አዎ ጨምላቃ።
ይኸውልህ እኔ በአንደኛ ደረጃ ካንተ የምፈልገው ነገር እቃዎቹ ነው።
እቃዎቹ ምን ያደርጉልሃል? እኔ ግራ የገባኝ ነገር
አንተም በምትሰጠኝ እቃዎች እኔ ልሰራ ያሰብኩት ነገር አለ። ውጤቱን በኋላ መጨረሻ ላይ የምታውቀው ነገር ይሆናል። እሺ። ሌላ ደግሞ በሁለተኛ ደረጃ ነገ ሙሉ ቀን ስልክን ክፍት አድርገህ ትጠብቀኛለህ።
እሺ፣ ምን
ምናልባት አንተ ረዳኝ ነገር ይኖራል። ማለት ለምሳሌ ያህል እንደዚህ ቦታ ሂድና ይህን ነገር አድርግልኝ ወይም ሌላም ነገር ሊሆን ይችላል።
እሺ።
ስለዚህ እነሱን ነገሮች እንድትተባበረኝ እጠይቃለሁ። ምንም ሳትፈራ ያንን ነገር ሄደህ ታደርግልኛለህ። Please ታዲዮስ፣ ይሄ የመጨረሻ የመጨረሻ ውለታ ነው የምትውልልኝ ለእኔ።
የተቻለኝን ያህል አድርግልሃለሁ። እንግዲህ
ከእሷ ጋር እያወራ ነበር። Okay። ኧረ ምን ዳኒ እየመጡ ነው አለቃሽ። ቻው ቻው፣ መልሼ እደውልልሃለሁ። ሰርቄ ነው የደወልኩት።
ሄሎ ማላዊት፣ አንድ ጊዜ ብቅ በይ እስቲ። ነይ እፈልግሻለሁ። ይግቡ። ምነው እንዲህ ግን ጣል ጣል አደረግሽ ልበል እንዴ? ስሚ።
አቤት።
እኔ የምልሽ ንጉሴ አለ አይደለም?
አዎ።
ይኸውልሽ ሂልተን አንድ ስብሰባ ብለው ጠርተውኛል። ይሄ ደግሞ ዛሬ አንዳንድ የምከታተላቸው ጉዳዮች ስላሉ እሱን እንድትሄድ ብሎሃል በይና ንገሪው። በዚህ ላይ እኛም ዛሬ ፕሮግራም እንዳለ ታውቂያለሽ እና ሂድ ብሎሃል ብለሽ ንገሪው። እሺ ሂጂ። እና በራዬ ይላል ላይ ይልናል።
የት የት ሄዳ ነው በላቸው።
አሎ።
ሄሎ።
ወዴት ነው የሄደችው?
ማ ሰውየው ጤና የለውም እንዴ? ሴትየዋ ከሞተች ቆይታለች። ልጆቹ ደግሞ ለሕክምና ወደ አዲስ አበባ ሄደዋል።
ለመሆኑ አንተ ማነህ?
ቢንያም፣ ቢንያም በኃይሉ። ደግሞ አንተም ሰው ሆነ በአንተ ስም እጠራለሁ። ግን ምን በድል